እንግዲህ በሳውዲ አረቢያ እየተደረገ ያለው ነገር አንደኛ በአረቦቹ፣ ሁለተኛ በኢትዮጵያ ሕዝብ ማለት ነው። እየተካሄደ ያለው በጣም የሚያስጠላና የሚዘገንን ነው። ሆኖም ግን ያው በእናንተ ትብብርና በእናንተ እርዳታ በእናንተ እገዛ እንግዲህ ልጅቱ ወጥታለች ማለት ነው። ከመክተብ ወይም ከኤምባሲ፣ ማለት ኤምባሲ ሳይሆን መክተብ ደላሎች ጋር እንግዲህ እየቀጠቀጧት በክፉኛ እየመቷት የምትገኘው አንዲት ስደተኛ እህታችን በሳውዲ አረቢያ ትገኛለች። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ሁሉ አማን ነው፣ ሁሉ መልካም ነው አለን፣ እግዚአብሔር ይመስገን። እንዴት ናችሁ? ይህን ቪዲዮ like፣ share እና subscribe በማድረግ አበረታቱ ወገኖቼ። እንግዲህ ብሬክስ ሀበሻዊ ወይም ብሬክስ እህታችን እንግዲህ በስልክ ልውውጥ ካደረገ በኋላ ወደ ኤምባሲ ሄዳለች ማለት ነው። ከቢሮ ወጥታ እንግዲህ የቢሮ ሰዎች ኢትዮጵያውያን ናቸው። እየመቷት እየቀጠቀጧት በሚዲያ እንግዲህ ድረሱልኝ እያለች ባሰራጨሽው መሰረት የእናንተ እገዛና የእናንተ ድጋፍ ሆኖ እንግዲህ ያው በፈጣሪ ኃይልና በፈጣሪ ቸርነት በጣም በብዙ ሚዲያ ሲቀባበሏት ስለነበር ወደ ኤምባሲ ደርሳለች ማለት ነው። እና አንዳንዴ በራሳችሁ ዜጋ በራሳችሁ ሰው ሁሉ መከራና ስቃይ ሲደርስባችሁ እንደ ሰው ያስጠላል፣ እንደ ሰው ያናዳል። ሆኖም ቀረም ግን እግዚአብሔር ይመስገን እቺ ልጅ እንግዲህ በህይወት ወጥታ በሰላም እንግዲህ ብሬክስ ሀበሻውን አውርተዋለች ማለት ነው። ከዚህ 15 ቀን አንድ ወር እንደዚህ እያሉ እየተቀባጠሩ እስከ 120,000 እስከ 150,000 ብር እየተቀበሉ እንግዲህ ወደ ስደት ይሰዳሉ። ከሰደዱ በኋላ እንግዲህ በስደት ያለው ደላላ ደግሞ እችን እህታችን እንግዲህ የራሱን ልጅ ወልዶ የማይቀጣ ሰው ሁሉ የሰውን ልጅ እየመቱ መቀጥቀጥ ምን አይነት ሕሊና! እኔ ፈጣሪ አምላክ እግዚአብሔር ይቅር ይበለኝ። እውነት ለመናገር ሕሊና የሌለው እንጂ ሕሊና ያለው ሰው አንድ ሰው ለስራ እስከወጣ ድረስ ያ ቤት ሳይመቸው ይቀራል። በተለያየ ችግር ደርሶበት መቀየር ይችላል። ግን ለምን ትቀይሪያለሽ እያሉ መምታት ምንድን ነው? እኔ ግርም የሚለኝ እኮ ደላላዎች እኮ እንደኛ ሄደው አረብ ቤት ሰርተው ሽንት ቤት አጥበው ነው። ስንት ዓመት በኋላ ነው እንግዲህ ወደ ደላልነት ወይም ወደ መክተብ የሚዘዋወሩት ማለት ነው። እና አንዳንዴ በቃ ዝል ብለው ሀብትን ያገኙት፣ ዝል ብለው በቃ እውቀትን ያገኙት ይመስላቸዋል። ሀብትና እውቀት የሚመጣ ከብዙ ድካምና ከብዙ መከራ በኋላ ነው እንጂ ድረስ አልጋ ባልጋ ማንኛውንም ነገር የሚገኝ ነገር የለም። ግን እያወቃችሁ ግን እውነት ህሊናችሁ ግን ከምትሸጡ ህሊናችሁን አትሽጡ። እውነቴን ነው የምላችሁ። ዲብስማ ምንድነው ግን የዚህን ያህል ምንድነው የሰው ልጅ ጥፋቱ? ሰርቶ መብላቱ ነውርነቱ ነው ሰርቶ መብላቱ። ኧረ በእናታችሁ ኧረ ተው ግን ስማ፣ እውነት የምታደርጉት ግፍና የምታደርጉት መከራ ግን እግዚአብሔር ብቻ ነው። ይመስላችኋል እንጂ ለልጆቻችሁ ጥላችሁ እየሄዳችሁ ነው። ግን እናንተ አማረልን ብላችሁ የሰው ሰው እየቀጠቀጣችሁና እየመታችሁ እስከዚህ ድረስ ማድረሱ ተገቢ የለውም። ወጣም ቀረም እንግዲህ እህታችን ያው በሰላም ወጥታ ከቢሮ ወጥታ ወደ መቅጠር ሄዳለች። እንግዲህ ብሬክስ ሀበሻ ለመናገር በጣም ሳልናደንቀው ሳናመሰግነው የማያልፍ ልጅ ነው ማለት